አልሲሲ እንደ አልአሳድ አልቀረላቸውም። ባልታወቁ ኃይሎች ካይሮ እየተናጠች ነው። ግብፅ እንደ ማንኛውም የአፍሪካ ሀገራት ዲሞክራሲያዊ መንግስት አጋጥሟት አያውቅም። ሁልጊዜ አመፅና መፈንቅለ መንግስት ለግብፅ መለያዋ ነው። ጭካኔ፣ ባርነት፣ ረሃብና የመሬት ግድያ ከፈርዖኖቹ ጀምሮ ግብፅን ያልተላቀቃት ማንነቷ ነው። አሁን ያሉት አልሲሲ ጄኔራል ነበሩ። ጄኔራል ብቻ አይደሉም፣ ፊልድ ማርሻል ናቸው። ስልጣኑን ያገኙት በመፈንቅለ መንግስት ነው። አሁን ተራቸው ደርሷል። በግብፅ ታላቅ ተቃውሞ ተቀስቅሷል። አልሲሲ ሶሪያን ያረሱት ያልታወቁ ኃይሎች ግብፅ ገብተዋል ብለዋል። እኔና መንግስቴን ከስልጣን ለማስወገድ ማመፅ ጀምረዋል ብለዋል። አልሲሲ ፈርቷል። ግብፅ እንደ ሶሪያ ትፈራርሳለች ብለዋል። ሶሪያን ያፈረሱት ያልታወቁ ኃይሎች አሁን ካይሮ ናቸው ብለዋል። ግብፅ ከፈረሰች ዓለም ትታወካለች ሲሉ ማስፈራርቷል። ይሄን የነበር ሌላ ግድብ መጀመሪያ ያሉ ኢትዮጵያውያንም አሉ። አብራችሁን ቆዩም። እዚች ምድር ላይ ስትኖር ወዳጅና ጠላትን እንደመለየት ያለ አዋቂነት የለም የሚሉት ንግግር ሀቅ አለው። የቀድሞ መሐመድ ሙርሲ በህዝብ ወደ ስልጣን ሲመጡ እንደ ጄኔራል አብዱል ፈታህ አልሲሲ የሚያምኑት የሚተማመኑበትም ሰው አልነበረም። በብቃቱ በመደሰት አልሲሲን አጋሪ ባደርገው የማልማትን ግብፅ መፍጠር እችላለሁ ብለው ነበር። ፊልድ ማርሻል ሁሴን ተንታዊውን ከጦር መሪነቱ አንስቶ የግብፅን ጦር አመራርነት ለአልሲሲ ያስረከበው። አልሲሲ ግን ላዩ ሌላ ውስጡ ሌላ የሆኑ ሰው ነበርና የሙርሲ መልካም ልብ በመክዳት ለውጡት። እናም የህልም አጋር ያለው አልሲሲ የሙርሲ የህይወት ጠላት ሆነው መፈንቅለ መንግስት አድርገው ሙርሲን እስር ቤት እንዲሞት አደረጉት። የነ ሳውዲ አረቢያና ኤሚራት ረብጣ ቢሊዮን ዶላሮች የአሜሪካና የእስራኤል የሰለላ መንገዱን የጠረጉለት አብዱል ፈታህ አልሲሲም ከሙርሲ የተዘረጋላቸውን የጸጋ እጅ ቆርጠው ዛሬ ግብፅን በፈላጭ ቆራጭነት እየመሯት ነው። ግን የአልሲሲም ቀን ቀርባለች። በግብፅ ከባድ ተቃውሞን የተቀሰቀሰው በአሁን ሰዓት በግብፅ አልሲሲ እንደ አሳድ ለማስወገድ ያለመ ተቃውሞ ተቀስቅሷል። አልሲሲ ከሶሪያ አመፅ ጋር ተያይዞ ጉዳዩን ወደ ግብፅ ለማምጣት የተደረገው ሙከራ አይሳካም፣ አደገኛም ነው ሲሉ የተናገሩበት ቪዲዮ ወጥቷል። አልሲሲ በዚህ ቪዲዮ ሶሪያ ፈርሳለች፣ ልክ እንደ አፍሪካ ሀገራት ሁሉ የማይታወቁ ቡድኖች ሶሪያን ለማጥፋት ነው እየሰሩ ያሉት ብለዋል። እነዚህ የማይታወቁ ቡድኖች በሶሪያ የነበራቸውን ዓላማ አሳክተዋል ያሉት አልሲሲ አሁን ደግሞ ግብፅን ለማፈራረስ ፊታቸውን ወደኛ አዙረዋል ብለዋል። በአሁኑ ሰዓት በካይሮ ተቃውሟቸውን የቀጠሉ ሲሆን አልሲሲና ስርዓታቸው በቃን የሚሉ ድምፆች አደባባዮችን ሞልተዋል። አልሲሲ ያሰሯቸው ከ60 ሺህ በላይ የፖለቲካ እስረኞችም እንዲፈቱ ጠይቋል። ግብፅ ልክ እንደ ኢትዮጵያ ሁሉ ገንዘቧን ከዶላር አንጻር በማውረዷም ከፍተኛ የሆነ የኑሮ ውድነት አጋጥሟታል። ይህም ተቃውሞውን አባብሶታል ነው የተባለው። አልሲሲ ባስተላለፉት መልእክት የማንንም ደም ማፍሰስ አንፈልግም ያሉ ሲሆን የሶሪያን ያፈረሰው የማይታወቅ ቡድን ግብፅን እንዲያፈርስ ልንፈቅድለት አይገባም ብሏል። አልሲሲ ለዓለም ባሰራጩት መልእክት ግብፅ ፈርሳ ዓለም ሰላም አትሆንም፣ መላው የዓለም ጫፍ ይታወካል ሲሉ አስጠንቅቋል። አልሲሲ ሁሉም የግብፅ ዜጋ ልብ ማለት ያለበት ነገር ሀገራችን ከነዚህ ከማይታወቁ ሀገር አፍራሾች ለመከላከል የትኛውንም እርምጃ እንወስዳለን ብሏል። አልሲሲ አመፁን በስዊዝ ካናል አሳቦ ሊያስቆሙ ሙከራ አድርጓል። ግብፅ ከፈረሰች ዓለም ይታወካል ማለታቸው ይህንን ነው የሚያሳየው። ግብፅ ከፈረሰች የአሸባሪዎች መፈንጫ ትሆናለች። ከዚያም ስዊዝ ካናል ላይ ልክ እንደ የመኖቹ ሀውቲዎች ጥቃት ይፈጸማል ብሏል። አልሲሲ ምዕራባውያንን ከዚህ ጀርባ ሳይጠረጥሩም አልቀሩም። አልሲሲ ግብፅ ውስጥ ተቃውሞ ያስነሳው በሶሪያ የነበረው የማይታወቅ ኃይል ወይም ቡድን ነው ብሏል። እንደሚታወቀው ደግሞ አልአሳድን የጣለው ቡድን በአሜሪካ ይመራ እንደነበር አሜሪካ የሚያመነችው ነው። እናም አሁን አልሲሲ ጭንቀት ላይ ናቸው። በኑሮ ውድነትና በነጻነት እጦት የተሰቃዩት ግብፃውያን አልሲሲ ውረድ፣ መንግስታቸውም ይገርሰስ እያሉ በአደባባይ ወጥተዋል። አምባገነኑ አልሲሲ ከስልጣን መውረድ አለባቸው የሚለው ይህ ድንገተኛ ተቃውሞ ካይሮን እያመሳት ይገኛል። አልሲሲ እንደ ማንኛውም አፍሪካ ሀገር መሪ እጅግ አምባገነን መሆናቸው ይታወቃል። በሶሪያ እንደተገኘው አይነት ዘግናኝ እስር ቤት እንዳላቸው መረጃዎች ያመላክታሉ። የግብፅ ተቃዋሚዎች በሙሉ እስር ቤት ናቸው። ጋዜጠኞች ተሰደዋል። 60 ሺህ የሚሆኑት ፖለቲከኞች በግብፅ ታስረዋል ይባላል። ነገሩ እየተባባሰ ሄደበት የግብፅ ህዝብ በአሁኑ ሰዓት ከፍተኛ አመፅ አስነስቷል። ካይሮ ተጨንቃለች። ከ2 ቀናት በፊት በጀመረው ህዝባዊ አመፅ አልሲሲ እንደ አልአሳድ መወገድ አለባቸው ተብሏል። በርካታ ግብፃውያን ወደ አደባባይ በመውጣት ፕሬዝደንት አብዱል ፈታህ አልሲሲና መንግስታቸውን እየተቃወሙ ይገኛሉ። ተቃውሞ ውስጥ ውስጡን ዝግጅት ሲደረግበት የቆየ ሲሆን አልሲሲ በቅርቡ የጸጥታ ኃይሎችን ሰብስበው ዝግጅት እንዲያደርጉ አስጠንቅቀው እንደነበረም ዘግበንላችሁ እንደነበር ይታወሳል። በአሁኑ ሰዓት በግብፅ አመፅ የተቀሰቀሰው የሶሪያው በሽር አልአሳድን መወገድ ተከትሎን የተባለ ሲሆን የተቃውሞ መንስኤ የአልሲሲ አገዛዝ በከፍተኛ ሙስና ተጨማልቋል። የኑሮ ውድነትና ህይወታችንን እየፈተነው ነው። የአልሲሲ አምባገነንነትና ጭቆና ከአቅማችን በላይ ሆኖብናል የሚል ነው። ከዚህ ጋር በተያያዘ በካይሮ መውጫ ላይ የተቀሰቀሰው ህዝባዊ ተቃውሞ። የግብጾች ህዝባዊ ተቃውሞ መገለጫ ወደሆነው ወደ ታህሪር አደባባይ እያመራ በነበረበት ወቅት እስከ አፍንጫቸው በታጠቁ የካይሮ አድማ ብተና ፖሊሶች ከፍተኛ መከላከል ተደርጎበታል። በተፈጠረው ግብግብን በርካታ ሰልፈኞች በጸጥታ ኃይሎች ተይዘው ወደ ያልታወቀ ቦታ መወሰዳቸውን ከወደ ካይሮ የወጡ ዘገባዎች አመላክቷል። ግብጾች የቀድሞውን የአገሪቱን ፕሬዝዳንት ሁስኒ ሙባረክን በህዝባዊ እምቢተኝነት ለማስወገድ ከዓመታት በፊት የተጠቀሙት ካይሮ እምብርት ላይ የተንጠለጠለውን ታህሪር አደባባይ ነበር። በዚህም ግብፃውያኑ በአደባባይ ለቀናት የተቃውሞ ሰልፍ ማካሄዳቸውን ተከትሎ ነበር ግብፅን ለ3 አስርተ ዓመታት ያህል አንቀጥቅጠው የገዙት ሁስኒ ሙባረክ ስልጣናቸውን መልቀቅ ግድ ያላቸው። አልሲሲ በመፈንቅለ መንግስት ስልጣን ከያዙ በኋላም እጅግ አምባገነንና ጨካኝ አስተዳደር መስርተዋል ይባላል። አሁን ላይ ግብፃውያን አልሲሲን ሳናስወግድ ይህ አመፅ ፈጽሞ አይቆምም በሚል በማህበራዊ ሚዲያ ከፍተኛ ቅስቀሳ እያካሄዱ ይገኛሉ። ምስር ግብፅ ጉደኛ ከሚባሉ የዓለም ሀገራት መካከል የምትመደብ ናት። የጥንት ግብጾች የአሁኖቹ አልነበሩም ይባላል። አረብ ጎሳዎች መስፋፋት አጥፍቷቸው አሁን ያሉት ግብጾች እንደተፈጠሩ ይታመናል። ግብፅ 110 ሚሊዮን ከሚሆነው ህዝቧ አብዛኛውን ከናይል ወንዝ ዳርቻ በ1 ኪሎ ሜትር ክልል ውስጥ ይገኛል። የግብፅ አብዛኛውን መሬት በሰሐራ በረሃ ክልል ውስጥ ስለሆነ ደርቅ ነው። ዋና ከተማዋ ካይሮ ከአፍሪካም ትልቁ ከተማ ናት። ሌላ ትኩረት የሚሰጣት የግብፅ ከተማ አሌክሳንድሪያ ናት። አሌክሳንድሪያ የአገሪቱ ዋና ወደብ ስትሆን በህዝብ ብዛት ከሀገሪቱ ሁለተኛዋ ናት። ግብፅ በሰሜን ከሜዲትራኒያን ባህር፣ በምስራቅ ከቀይ ባህር፣ በደቡብ ከሱዳን፣ በምዕራብ ከምድረ በዳዋ ሀገር ሊቢያ ትዋስናለች። አባይ በግብፅ መካከል ያደርግና ከደቡብ ወደ ምስራቅ ይሄዳል። በግብፅ የአባይ ወንዝ የሚሞላው በዓመት አንድ ጊዜ ብቻ ነው። በግብፅ የሚዘንበው አንዳንድ ጊዜ ብቻ ስለሆነ ግብፅ በአባይ ብቻ ነው አርሳ የምትበላው። ግብፅ የመጀመሪያ ቀደምት ስልጣኔ ያላት ሀገር ናት። ከ3000 ዓመት ዓለም የሚጀምረው ጥንታዊ የግብፅ ስልጣኔ በስነ ቅርጽ፣ ኪነ ጥበብ፣ ምህንድስናና ቴክኖሎጂ የላቀ ሲሆን በብዙ ስነ ቅሪትና ሳይንሳዊ ምርምርም ይደረግበታል። በተጨማሪም ግብፅ ለ3000 ዓመታት በዘውዳዊ ግዛት ስትመራ ነበር። በ3150 ዓመት ዓለም ንጉሥ ሜኔስ የግብፅን ስልጣኔ መስርቷል። የታላቁ ጊዛ ፒራሚድ በ2600 ዓመት ዓለም በአራተኛው የግብፅ ስርወ መንግስት ፈርዖን የተገነባ ሲሆን በዓለም አንደኛ የሆነ የቱሪስት መስህብነት ያለው ሐውልት ነው። ነገር ግን ይህ ፒራሚድ በወቅቱ የነበሩት የፈርዖኖች ሰይጣንን ማምለክ መናፍስት የመጥሪያም ሐውልት መሆኑ ይታወቃል። ይህ ሐውልት ለተጓዳኝ የሮም ወይም የአሁኗ ምዕራባዊ ስልጣኔ ተረፈ ምርት ሆኖ እያገለገለ ነው። በተጨማሪም የምዕራባውያን አጋንንታዊ ማምለኪያ ምልክት ሊሆን ችሏል። ኢሉሚናቲና አሜሪካ በማተቧ ላይ በመጠቀም የሚመጣውን ሰይጣናዊ አምባገነናዊ የዓለም መንግስት የሚመኙበትም ነው ይባላል። ግብጽ በጥንት ዘመን የክርስትና ቁንጮ የሆነች ሀገር ነበረች። ነገር ግን በሰባተኛው ክፍለ ዘመን እስልምና ሲስፋፋ ወዲያው የእስላም ሀገር ሆናለች። ግብጽ በ1922 ዓ.ም ከእንግሊዝ ቅኝ ግዛት ስትወጣም ከእስራኤል ጋር ብዙ የድንበር ጦርነቶችን አድርጋለች። በ1978 ዓ.ም ግብጽ የጋዛን ግዛት በመተው የእስራኤልን ሀገርነት ተቀብላለች። ከዛም በኋላ ግብጽ በብዙ የፖለቲካ አለመረጋጋት አሳልፋለች። የግብፅ ህዝቦች ምንም እንኳን ሃይማኖተኛ ቢሆኑም ከምዕራባውያን ጋር በመተባበር አዲሱን አምባገነናዊ የዓለም መንግስት ለመመስረት ተባባሪ ናቸው። በተጨማሪም ግብፅ የሰሜን ምስራቅ አፍሪካ ሀገራት አጠቃላይ ፖለቲካ ለመቆጣጠርና ሀያልነቷን ለማጠናከር ከአሜሪካ ጋር እየሰራች ትገኛለች። ግብፅ በታሪክ ታዋቂ ጥንታዊ ሃይማኖት የነበራት ሲሆን ይህም ሃይማኖት ከጥንቆላና መናፍስትን ከመሳብ ጋር ተያያዥነት አለው። ስለሆነም የግብፅ ሃይማኖት በምዕራባውያን ዘንድ እጅግ ተወዳጅነት ያገኘው ሆኗል። አሁን ግብፅ በአዲስ የነውጥ ዋዜማ ላይ ትገኛለች። አበቃን። መልካም ጊዜን ተመኘን።